ሰኔ 21፣ ሰውን የመፍራት ወጥመድ። ከዚያም ሳኦል ሳሙኤልን እንዲህ አለው፣ ኃጢአት ሰርቻለሁ፣ የእግዚአብሔርን ትእዛዝና ያንተን መመሪያ ጥሻለሁ። ሕዝቡን ፈርቼ ስለ ነበር የጠየቁኝን ታዝዣለሁ። አንደኛ ሳሙኤል ምዕራፍ 15 ቁጥር 24። ሳኦል ከእግዚአብሔር ይልቅ ሕዝቡን ለመታዘዝ የመረጠው ለምን ነበር? ከእግዚአብሔር ይልቅ ሕዝቡን ይፈራ ስለነበር ነው። አምላኩን ሳይታዘዝ ከሚመጣበት መዘዝ ይልቅ በመታዘዙ ምክንያት ከሰው የሚመጣበትን መዘዝ ፈራ። ከእግዚአብሔር መከፋት ይልቅ የሕዝቡን መከፋት ፈራ። ይህም ደግሞ ለእግዚአብሔር ትልቅ ስድብ ነው። እንዳውም አንድ ሰው የእግዚአብሔርን የተስፋ ቃል ንቆ ሰው ሊያደርገው የሚችለውን መፍራቱ ትዕቢት ነው ይለናል ኢሳይያስ። የእግዚአብሔርን ጥያቄ እንዲህ ሲል ያስተጋባል። የማጽናናችሁ እኔ እኔው ብቻ ነኝ። ሟች የሆኑትን ሰዎች፣ እንደ ሳር የሚጠወልጉትን የሰው ልጆች ለምን ትፈራለህ? የፈጠረህን፣ ሰማያትን የዘረጋውን፣ ምድርን የመሠረተውን እግዚአብሔርን ረስተሃል። ትንቢተ ኢሳይያስ ምዕራፍ 51 ከቁጥር 12 እስከ 13። ሰውን መፍራት ትዕቢት ላይመስል ይችላል። እግዚአብሔር ግን ትዕቢት ነው ይለናል። ሰውን የምትፈራ እኔን ፈጣሪህን ግን የምትረሳ ማነኝ ብለህ ነው የምታስበው ሲል ይሞግተናል። ዋናው ሐሳብ ይህ ነው። ሰውን የምትፈሩ ከሆነ የእግዚአብሔርን ቅድስና እንዲሁም የአብንና የልጁን ኢየሱስን ክብር መካድ ጀምራችኋል ማለት ነው። እግዚአብሔር ከሰው ይልቅ ፍጹም ብርቱ ነው። ለጥበቡም ወሰን የለውም። ደግሞም ፍጻሜ በሌለው ሽልማትና ደስታ የተሞላ ነው። ሰው ሊያደርግ የሚችለውን ነገር በመፍራት ከእግዚአብሔር ፊትን ማዞር እግዚአብሔር ለሚፈሩት የገባላቸውን የተስፋ ቃል ሁሉ ማቃለል ነው። ትልቅ ስድብ ነው። እንዲህ ባለው ስድብ ደግሞ እግዚአብሔር ሊደሰት አይችልም። በሌላ በኩል አለማመናችን በእግዚአብሔር ፊት የሚያመጣውን ነቀፋ በመፍራት የተስፋ ቃሎቹን ስንሰማና በድፍረት ስንታመንባቸው ያኔ እግዚአብሔር እጅግ ይከብራል፣ የላቀ ደስታንም ያገኛል።